አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንኳን ለእናታችን ለቅድስት ድንግል ማርያም ወደ ቤተ መቅደስ መግባት በዓል በሰላም አደረሳችሁ አደረሰን። እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሌም በየዓመቱ ታኅሳስ 3 ቀን እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበትን በዓል ነው የምናከብር።
ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ። ዘእቤ በከናፍርየ አመ ምንዳቤየ።
በምስባኩም እንደሰማችሁት መባዬን ይዤ ወደ ቤትህ እገባለሁ፣ ባፌ የተናገርኩትን መባ ይዤ እገባለሁ። ዘእቤ በከናፍርየ አመ ምንዳቤ፣ በቸገረ ጊዜ፣ በተቸገርኩ ጊዜ የተናገርኩትን የሚል ነው። ይሄም መዝሙረ ዳዊት መዝሙር 65 ቁጥር 13 ላይ የሚገኝ የእግዚአብሔር ቃል ነው። እንግዲህ በማህሌቱ ፍጻሜ የሚሰበከው ይሄ ነው። ይሄ ደግሞ አንድ ትልቅ ነገርን ያሳየናል። እንግዲህ በዓታ እንላለንና በነገራችን ላይ በዓታ ማርያም አይባልም። ምክንያቱም በዓታ የግዕዝ ቃል ነው፣ መግባት ማለት ነው። የእመቤታችን ወደ ቤተ መቅደስ መግባቷን በዓታ፣ ልደታ፣ በዓታ የሚሉ ስሞች የድንግል ማርያም ስም ሳይሆን የድንግል ማርያምን ሁኔታ የሚገልጹ ናቸው። ልደታ ሲል መወለዷን የሚገልጽ ነው። በዓታ ሲል ደግሞ ወደ ቤተ መቅደስ መግባቷን የሚያሳይ ነውና መዝሙረኛው ዳዊት የተናገርነውን መዝሙር የተናገረው ለጊዜው ለእስራኤል ነው። እስራኤል ከባርነት ከምርኮ በኋላ ወደ ቤተ መቅደሱ ወደ ኢየሩሳሌም እንደሚመለሱ፣ በዛም እያሉ የገቡትን ቃላቸውን ስለታቸውን እንደሚፈጽሙ፣ የሚቃጠል መስዋዕት ይዘው እንደሚገቡ ነው የሚናገረው። በዛሬው ዕለት ግን ለምንድን ነው ይሄን መዝሙር እንዲዘመር ምክንያት የሆነው ከተባለ ከድንግል ማርያም ጋር የሚሄድ ነው። ምክንያቱም እንደምናውቀው የድንግል ማርያም እናትና አባት ኢያቄምና ሐና በለቅሶ ነበሩ፣ በሐዘን ነበሩ። ለምን? ልጅ ባለመውለዳቸው ምክንያት። ለዚህ ነው ሊቁ እንዲህ ይላል፣ ክልኤቱ አእሩግ አመ በከዩ ብካየ ረከቡ ወለተ ዘታስተሰሪ ጌጋየ ለወንጌላውያን ኩልነ ዘኮነተነ ምስካየ ኢያቄም ወሐና ወለዱ ሰማየ ሰማዮሙኒ አሥረቀ ፀሐየ። ምን ማለት ነው? ሁለቱ ሽማግሌዎች ለቅሶን ባለቀሱ ጊዜ ኃጢአት የምታስተሰርይ ልጅ አገኙ። ለእነሱ ብቻ አይደለም፣ በወንጌል ለምናምን ለሁላችን መጠጊያ አምባ የሆነችንን ወለዱ። እሷም ደግሞ የወለዷት ድንግል ማርያም ሰማይ ናት። ኢያቄም ወሐና ወለዱ ሰማየ፣ ኢያቄምና ሐና ሰማይን ወለዱ። ሰማያቸው ደግሞ ፀሐይን አስገኘች ብሎ ይናገራልና ይችን ድንግል ማርያምን ለማግኘት አልቅሰዋል፣ አዝነዋል። ማዘን ማልቀስ ብቻ አይደለም፣ ስዕለትም ተስለዋል። ከወለድን እኛን ያገልግል ወንድ ከሆነ፣ ሴትም ከሆነች እኛን ታገልግል አንልም፣ ለቤተ እግዚአብሔር እንሰጣለን ብለው ተስለው ነበር። ይሄንን የመሰለ ስዕለት በአንደኛ ሳሙኤል መጽሐፍ ላይ ትመለከታላችሁ። የሳሙኤል እናት ሐና ልጅ እንዲሰጣት እግዚአብሔርን ደጋግማ ለምናው ነበረ። መለመን ብቻ አይደለም፣ ስዕለትም ተስላ ነበረ። እግዚአብሔር ሆይ ልጅ ከሰጠኸኝ ይሄ የምትሰጠኝ ልጅ ለእኔ እንዲሆን ሳይሆን ለአንተ እንዲሆን አደርጋለሁ ብላ ነበረ። በኋላም ታላቁን ነቢይ ሳሙኤልን እግዚአብሔር አምላካችን ሲሰጣት የቤተ እግዚአብሔር ስዕለት ስለሆነ ወደ ቤተ እግዚአብሔር እንደወሰደችውና በቤተ እግዚአብሔር እንዳደገ ታሪኩ ይነግረናል። ስለዚህ ኢያቄምና ሐናም ድንግል ማርያምን በስለት ወልደዋት ስለነበረ 3 ዓመት ሲሆናት ወደ ቤተ መቅደስ ወስደው ስለት እንደሰጧት ይናገራል። ለዛ ነው ከመባዬ ጋራ ወደ ቤተ መቅደስ እገባለሁ ከተሳልኩት ስለት ጋር የሚለውን ሐሳብ ከኢያቄምና ከሐና ጋር ስለሚሄድ ሊቃውንቱ ከማሕሌት በኋላ እንዲዘመር የተደረገው። ከዚህም በኋላ በቤተ መቅደስ የነበረው በተለይም አስተዳዳሪው ዘካርያስ ይባላል እና ከዚያም በፊት ሕፃን ልጅ ስለት ሆኖ ወደ ቤተ መቅደስ ሲገባ ወይም ሆና ስትገባ አልነበረም። ግራ ገባው። እንዴት አድርጌ ልቀበላት ይችን የ3 ዓመት ሕፃን፣ ምን ትበላለች፣ ምን ትጠጣለች የሚለው ስላስጨነቀው ደወል ደወለ፣ ሕዝቡን ሰበሰበ። ምን እናድርግ? ይቺ ሕፃን በስለት ነው የተወለደች፣ እናት አባቶቿም አምጥተው ወደ ቤተ መቅደስ ትግባ እያሉ ነው። ምን እንመግባት፣ እንዴት ትኑር የሚለውን ሲጨነቁ መልአኩ ፋኑኤል ህብስት ሰማያዊ ጽዋ ሰማያዊ ማለትም የምትበላውና የምትጠጣውን ይዞ እንደታየ ይናገራል ታሪኩ። በዚያን ወቅት ነበረ ዘካርያስ ከዚያ በፊት በድብቅ ወይም በስውር ከሰማይ መና እየወረደለት ይመገብ ነበር። ልክ እንደ እስራኤል ማለት ነው። እስራኤል ከሰማይ መና እየወረደላቸው ይመገቡ እንደነበረ መጽሐፍ ቅዱስ ይናገራል። እና በዚያን ቀን ወይኔ ዛሬስ በሰው መካከል ምስጢር ሊገልጽብኝ ነው መሰል ብሎ ለመቀበል ታጥቆ አደግድቆ ቆመ። የእግዚአብሔር መልአክም ወደ ላይ ሰቀቀበት። ከዛ ካህናቱ ስለነበሩ እስኪ ምናልባት ለካህናቱ የወረደ ሊሆን ይችላል ተብሎ ካህናቱም ቀረቡ። አሁንም ወደ ላይ ራቀባቸው። ሌላ ብዙ አይሩገ እስራኤል የእስራኤል ሽማግሌዎች ነበሩ፣ ቀረቡ፣ ወደ ላይ ራቀባቸው። ሐናና ኢያቄምም ቀረቡ። አሁንም የእግዚአብሔር መልአክ ወደ ሰማይ መራቅ ጀመረ። ከዛም በኋላ ሐና ምናልባት ለዚህች ሕፃን እኮ የወረደ ሊሆን ይችላል፣ እስኪ ትንሽ አለፍ አድርገሽ ትተሻት ነይ ይሏትና ሐናም የ3 ዓመት ሕፃን ድንግል ማርያምን ፈቀቅ አድርጋ ስትመለስ እመቤታችንም በዚያ በሕፃን እግሯ ድንኩል ድንኩል ይላሉ የአባቶቻችን ተርጓሚያኑ። ስትከተላት የእግዚአብሔር መልአክ ከሰማይ ወርዶ አንድ ክንፉን ጋርዶ አንድ ክንፉን ደግሞ አልብሶ ማለቴ አንጥፎ በሰው ቁመት ልክ አድርጎ ያንን ምግብ መግቧት ወደ ሰማይ አረገ። በዚህን ሰዓት ነበረ የተሰበሰበው ሕዝብ የምግቧ ነገር ከተያዘማ በቤተ መቅደስ ትኑር እንጂ ብሎ ወስኖ ሄደው እና ይህንን ዳዊት አስቀድሞ በመዝሙሩ እንዲህ ብሏል። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ። ልጄ ሆይ ስሚኝ፣ ጆሮሽን አዘንብለሽ አዳምጪኝ፣ ዘመዶችሽንና የአባትሽን ቤት እርሺው፣ ለምን ንጉሥ ክርስቶስ ውበትሽን ወዷልና ብሎ አስቀድሞ ተናግሯል። ልክ በኦሪት ዘፍጥረት ምዕራፍ 12 ላይ አብርሃምን አብርሃም አብርሃም ከሀገርህ ከዘመድህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ እንዳለው ድንግል ማርያምም የስዕለት ልጅ ናትና ከእናት ከአባቷ ቤት ተለይታ ወደ ቤተ መቅደስ እንድትገባ የእግዚአብሔር ፈቃድ ነበረ። ይህንንም ነቢዩ አስቀድሞ በትንቢት ተናግሮት ነበረ። ለዛ ነው ዛሬ ህዳር ማለት ታኅሳስ 3 ቀን በቅዳሴ ጊዜ የሚሰበከው ምስባክም ይሄ ነው። በዜማም ትሰሙታላችሁ መጨረሻ። አባ ሕርያቆስ ይህንን ወስዶ ነው እንግዲህ ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ አላ መላእክተ ሰማይ ሐወጹኪ በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ። ድንግል ሆይ አንቺን በዚህ ዓለም የሚኖሩ ሰዎች እንደሚያታልሏቸው ሴቶች ያታለሉሽ አይደለም። ወይም ደግሞ ዋዛ ፈዛዛ ሳቅ ጨዋታን እየተጫወትሽ በዓለም አይደለም የኖርሽው። ታዲያ መላእክት በቤተ መቅደስ ንዕድ ነሽ፣ ክብርት ነሽ እያሉ እያመሰገኑሽ ኖርሽ እንጂ ብሎ ይናገራል። አያይዞም ኦ ድንግል አኮ ኅብስተ ምድራዊ ዘትሴሰይኪ አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ። ድንግል ሆይ አንቺ የተመገብሽው ምግብ ምድራዊ ምግብ አይደለም፣ ሰማያዊ ምግብ ነው እንጂ። አንቺም የጠጣሽው መጠጥ ምድራዊ መጠጥ አይደለም፣ ሰማያዊ ነው እንጂ ብሎ ይናገራል። ቅዱስ ያሬድም በአንቀጸ ብርሃን ድርሰቱ ላይ ከመዝ ነበርኪ ውስተ ቤተ መቅደስ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት፣ መላእክት እያረጋጉሽ እያጽናኑሽ 12 ዓመት ቤተ መቅደስ ኖርሽ ይላል። እና ድንግል ማርያም አማናዊት ቤተ መቅደስ፣ ቅዱስ ኤፍሬም መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር፣ እግዚአብሔር በፈጠራቸው ኪሩቤል አምሳል ሙሴ የሳላቸው የሚጋርዱሽ ቤተ መቅደስ አንቺ ነሽ ብሎ የተናገረላት አማናዊት መቅደስ ኢየሱስ ክርስቶስን 9 ወር ከ5 ቀን በማኅፀኗ የወሰነች ድንግል ማርያም ወደ መቅደስ የገባችበት ቀን ታኅሳስ 3 ቀን ስለሆነ በዓታ ለማርያም የእመቤታችን ወደ ቤተ መቅደስ መግባት ተብሎ ሁሌም በየዓመቱ ይከበራል፣ በየወሩም ይታሰባል። እና 12 ዓመት በቤተ መቅደስ ከቆየች በኋላ እነዚህ ርጉማን አይሁድ ከእናት ማኅፀን ጀምሮ ያሳድዷት የነበሩ፣ አይ የለም፣ ይቺ ሴት አቅመ ሔዋን አደረሰች፣ አካለ መጠን አደረሰች። ስለዚህ እሷን ያለ ሰው ገብቶ ቤተ መቅደሳችን ስለሚያረክስብን ትውጣልን ብለው ለዘካርያስ ነገሩት። ዘካርያስም ወደ ድንግል ማርያም ገብቶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ ድንግል ሆይ እንዴት ሆነሽ ልትኖሪ ትፈልጊያለሽ አላት። እመቤታችንም ፈጻሚተ ፈቃድ ናትና ይላሉ መተርጉማን፣ ከእግዚአብሔር በታች አባቴ አንተ ነህ፣ የእናቴን አባቴን ቤት ትቼ መጥቻለሁ። ስለዚህ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት ወይም ወደ እግዚአብሔር ቢጸልይ ከነገደ ይሁዳ ሚስት ሚስት የሞተበትን በትር በትሩን ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር። ማለትም ሚስታቸው የሞቱባቸው ወንዶችን በትራቸውን አምጥተህ በበትራቸው ላይ ጸልይበት እና ምልክት አሳይሃለሁ፣ ለዚያ ሰው ስጣት አለው። 1985 በትር እንደሰበሰበ ታሪካችን ይናገራል። ያ ማለት ለ2015 የጎደለው ማለት ነው። በዚያን ዘመን የሴቶች እልቀት ነበርና፣ ህልቀተ አንስት ሆኖ ነበርና ይላሉ አበው መተርጉማን። ከዛም በኋላ ሰብስቦ ሲጸልይበት ቢያድር ለዮሴፍ በትር ላይ ኦ ዮሴፍ ዕቀባ ለማርያም ፍኅርትከ፣ ዮሴፍ ሆይ እጮኛ ማርያምን ጠብቃት የሚል ተጽፎ ተገኘ። ዕጣም ሲጣጣሉ ለዮሴፍ ደረሰው። ከሰማይም ርግብ ወርዳ፣ ወይም በሰማይ ነው እንግዲህ ርግብ የምትበርና ራሱ ላይ ያረፈችበት። ከዚህም በኋላ እንደ ሶስት ምስክር ሶስት ምስክሮች ታይተዋል። አንደኛ በትርህ ላይ ዮሴፍ ሆይ እጮኛ ማርያምን ጠብቃት የሚል ተጽፎ ተገኝተዋል። ሁለተኛ ዕጣ ስንጣጣል ለአንተ ደርሶሃል። ሶስተኛ ርግብም ራስ ላይ አርፋብሃለችና ጠብቃት ብለው ለዮሴፍ እንደሰጡት የቤተ ክርስቲያናችን ታሪክ ይናገራል። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ ከኢያቄምና ከሐና የምንማረው ትልቅ ትምህርት አለን። እሱም ሕፃናትን የት ማሳደግ እንዳለብን። አያችሁ፣ ድንግል ማርያምን ስለት ናት። ስለት ስለሆነች በቤተ መቅደስ አሳደጓት። እኛ ብዙ ጊዜ ልጆቻችንን የምናሳድጋቸው በዓለም ነው። ከ LKG ጀምረን እስከ መጨረሻ ድረስ እስከ ዶክትርና እስከምናስተምራቸዋለን። በቤተ ክርስቲያን ግን የቤተ ክርስቲያኑን ትምህርት አናስተምርም። ከዚህም የተነሳ ልጆቻችን ዶክተር ሆነው ሌቦች ይሆናሉ፣ አጋዳዮች ይሆናሉ፣ አጭበርባሪዎች ይሆናሉ፣ ሰውን የሚያሳዝን ይሆናሉ። ለዓለም መፍትሄ የሚያመጡ ሳይሆን ጭንቅ የሚያመጡ፣ መከራ የሚያመጡ ይሆናሉ። ድንግል ማርያም በቤተ መቅደስ አደገች። መጨረሻ ማንን ወለደች? ክርስቶስን ወለደች። የዓለምን መድኃኒት፣ ዓለምን የሚያውክ ሳይሆን ዓለምን የሚያድን ማለት ነው። ስለዚህ ልጆቻችንን በሰንበት ትምህርት ቤት፣ ልጆቻችንን በአብነት ትምህርት ቤት፣ ልጆቻችንን በገዳማት ማሳደግ ከቻል ለዓለም መድኃኒት ናቸው የሚሆኑት። ጥበበኞች ሆነው መድኃኒት ይሆናሉ። እስመ ብዝኃ መምህራን ወይም እስመ ብዝኃ ጠበብት መድኃኒተ ዓለም ውእቱ መጽሐፍ፣ የጥበበኞች መብዛት የዓለም መድኃኒት ነው ይላል። ዛሬ ግን የጥበበኞች መብዛት የዓለም ሞት ነው የሆነው። ስለዚህ እዚህ ጋር የምንማረው ትልቁ ትምህርት ልጆቻችንን በቤተ መቅደስ ማሳደግ ነው። ኢየሱስ ክርስቶስም እኮ ጠፍቶ የት ነው የተገኘው? ቤተ መቅደስ። ለምንድን ነው ቤተ መቅደስ መገኘት የፈለገው? ሕፃናት ጠፍተው መገኘት ያለባቸው ቤተ መቅደስ ነው። ሕፃናት ማደግ ያለባቸው በቤተ መቅደስ ነው። እና ድንግል ማርያም እና ዮሴፍ እየፈለጉ ሲሄዱ ቤተ መቅደስ አገኙት። እና ምንድን ነው እንደዚህ ያደረግከን? እንዴ ደከምን እኮ አሉት። በአባቴ ቤት እንደምኖር አታውቁምን አላቸው። ስለዚህ ሕፃናት በአባታቸው ቤት በቤተ መቅደስ ሊኖሩ ይገባቸዋል። ሕፃናትን ይመጡ ዘንድ ወደ እኔ አትከልክሏቸው እንዳለ መድኃኒታችን ኢየሱስ ክርስቶስ ሕፃናትን ለቅዳሴ፣ ለኪዳን፣ ለሰዓታት፣ ለማህሌት ስንመጣ ቤታችሁ ሁኑ ብለን ዘግተንባቸው የውጭ ፊልም እያዩ የሚከሳከስ የሚገዳደል ማደግ የለባቸውም። ቤተ መቅደስ መጥተው የሚደረሰውን ዝማሬውን፣ ቅዳሴውን፣ ኪዳኑን፣ ሰዓታቱን ሊመለከቱ ይገባል የሚለው መልእክታችን ነው። እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ ገብታ በቤተ መቅደስ ደግሞ 12 ዓመት ከቆየች በኋላ ከቤተ መቅደስ ወጥታ ኢየሱስ ክርስቶስን ወልዳ ኢየሱስ ክርስቶስ ደግሞ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍስሶ አድኖናል። ለዚህ ነው ሊቁ ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ በአንቺ ዓለም ዳነ በልጅሽም ሰላም ተደረገ ብሎ ያመሰግናታል። የፍጥረታት ሁሉ ባለቤት መድኃኒታችን ኢየሱስ ክርስቶስን የወለደች ብቸኛ ሴት፣ መልአኩ ከሴቶች መካከል ተለይተሽ የተባረክሽ ነሽ ያላት፣ ጸጋን የተመላች ትውልድ ሁሉ ብፅዕት የሚላት ድንግል ማርያም ናት። የእሷ ልጆች ነን እኛም በጸጋ። የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ስምዒ ወለት ወርእዪ ወአጽምዒ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ።
እሱ የማርያም ነው ይሉኛል፣ ማነገራቸው አውቀውኛል።